ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? እኛ ጋር ሁሉ ሰላም ነው። ዛሬ ደግሞ የሁላችሁ የምገኘው በወረላሎ ነው። ኢንሻአላህ ያው ከሰሚራ ቤት ከእህቴ ቤት መጥቼ ነው። እስኪ ቤቱም ስንት ፍራሽ እንደሚያስፈልገው፣ ቤቱ ያው ገና አልተጨረሰም፣ በጅምር ላይ ነው። ምን ምን እንደሚያስፈልገው ኢንሻአላህ መጥቼ ለማሳየት ነው። ለእሷ የሚያስፈልገውን ነገር ለማድረግ ማለት ነው። በዚህ አጋጣሚ አብረን እናያለን። ምንድን ነው የምትይው ሌላ? ምንድን ነው የምትይው? ታወርድልሽ ታወርድልሽ መጥረጊያውን አምጪ። እና ውድ ተመልካቾች እስኪ በስከ ጀርባ አዲስ የሚሰራ ሰርቪስ አለ። እሱን ሰርቪስ መጨረስና ለመጨረሱን ሂደሽ ይልኝ ብላኛለች። እንደዚሁም ደግሞ ፍራሽ ምናምን ስለሚያስፈልጋት ያው ለማስመጣት ቤቱን ምን ምን እንደሚያስፈልገው ማየት ትፈልጋለሁ። እኔም እሷም ማየት ትፈልጋለች ማለት ነው። በዚሁ አጋጣሚ ያለ ሱብሃነ ተዓላ ወንድሜን ሰላሙን ያብዛለት። ለጊዜው እዚህ ተቀምጦ ነበር፣ በዛውም አትክልት እያለማላት ነው ማለት ነው። ኡሪ እንዲያ ላይ ሌላዋ አወል ያወርደው እንዴ! ኧረ እኔ ለምን ነው የማላወርደው? ለምን ነው ለእኔ የማይወርድልኝ? ውረጂ አልበዳ። ኧረ ሌላ ወንድ ያለችኝ። እሺ ጥሪልኝ። ወረዴ ሌላው ቃሪያ ናቸው። ይችን እንኳን ደርስባታለሁ ግን አልቀላችም እንጂ ሌላ ነው እየቀላ ካለ በዛው። እስኪ መጀመሪያ ቤቱ ምን ምን እንደሚያስፈልገው ያው ብዙ ነገር ገና ያስፈልገዋል። ዝሮ ዝሮ እኔ የምፈልገው አሁን ፍራሽ ምናምን ለማምጣት ማለት ነው፣ ለማነጣጠፍ ያው ይጨረስና ገና ጅምር ነው፣ ምንም የለውም ለጊዜው። ወንድሜ ያው ወንድ ላጤ ነው፣ እሱ ነው ያለበት ነው እንጂ ተይ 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 ደሙ እንደነኪ ተይ አትንኪ ደሙን ያቃጥልሻል። ተይ ይኸው ቤቱ ቆይሽ አሁን አይደለም ከቤት ነው የምበዩ፣ ታጥቦ ተጠርቦ ነው የምበዩ። ተይ እንዳትነኪ ከሱ ይቀመጥ እና እንግዲህ እህቴ በዚሁ አጋጣሚ በማየት ትችያለሽ ቤትሽን ማለት ነው። ያው ሚይዘ ይሄ ፍራሽ እንግዲህ አንድ ሁለት እንደዚህ ይህ አቀማመጡ ትክክል አይደለም። እንደዚህ ሶስት አራት እና ከዛ ያው አራት አራት ፍራሽ ያስፈልገዋል ማለት ነው። በዚሁ አጋጣሚ ውድ ተመልካቾች ማለት ነው የፍራሽ ልብስ ምናምን ያዘዛችሁ ስላላችሁ በዚሁ አጋጣሚ አንድ ነገር መናገር ፈለግኩ ማለት ነው። ይህ ፍራሽ አሁን ማለት ነው ይቺ ፍራሽ አለች። ዋጋ አሁን ዋጋ አንድ ፍራሽ ዋጋ ውድ ነው ብዬ ስላችሁ የፍራሽ ዘርዘር አለው። አሁን ይህ ፍራሽ ማለት ዝም ብሎ ነገር ነው ያኔ ይሄ ዝም ብሎ ጥንካሬ የሌለው ነገር ቁጭ ስንልበት የመላላት ባህሪ የሚያመጣ ስፖንጅ ነው ማለት ነው። ስለዚህ እንዲህ አይነት ፍራሽ አያስፈልግም። የብር መብዛት ማነስ፣ የብር ቅናሽ አይቶ የእቃ እንትን አይገዛም። ሰሞኑን ያው የፍራሽ ልብስና እንዲሁም ፍራሽ የታዘዝኩት ስላለ በዚሁ አጋጣሚ የፍራሹ አይነት ይለያያል። እንዲሁም የትራሱ አይነት ራሱ ይለያያል። ልልት የሚለውና ይህ አሁን ቆንጆ ትራስ ነው ማለት ነው ይሄ እና ስለዚህ እቃ ስንገዛ ዋጋ ይህን ያህል ሲባል የብር እንትን አይታይም፣ የብር ተዋረድ አይታይም። ምክንያቱም የእቃው ጥራት ይወስነዋል ማለት ነው። ያው ለአሁኑ ውድ ተመልካቾቼ ቤቱ አይታይም ማለት ያው ወንድ ስለሆነ ያለበት ሴት የለውም። ያው ቤቱ ግን ይህን ይመስላል፣ ይህን ይመስላል ቤቱ። መጋረጃ የሚያስፈልግሻል። መጋረጃው ደግሞ ቁመቱ ይህን ይመስላል። አወልሳ ሄደ እንዴ? ይሄ የመጋረጃው ቁመት ይሄ ነው፣ መለካት ይቻላል። ኢንሻአላህ እንለካዋለን ሌላ ሰዓት። እዚህ እንኳን ጨለማ ነው፣ ያው ጅምር ነው ቤቱ ገና በመጨረስ ላይ ነው። ይሄ እንኳን ጨለማ ነው። ይሄ ሸዋር ነው።
ሸዋርም ጨለማ ነው አይታያችሁም። ይሄ የዚህ አይነት ፍራሽ ማለት ነው። የዚህ አይነት ፍራሽ ያኔ forged ነው፣ ጥንካሬ የለውም። ሲያዩት ግን ለጊዜው በአዲስነቱ ንፍት ያለ ሆኖ ደህና ይመስላል። ግን ይሄ ፍራሹ ዝም ብሎ forged ነው ማለት ነው። በዚሁ አጋጣሚ ያዘዛችሁ ስላላችሁ አሁን ዋናው ነገር ውይ ይኸውላችሁ ይሄን ነው እንግዲህ ለማሳየት የመጣው በአብዛኛው የሰርቪሱ ነው ማለት ነው። ጥግት ግት ያለ ነው፣ መለዋሻ ነገር የለውም። ምክንያቱም ያው ይህ ሁሉም የዚህ ሰፈር ያው የቦታው ጥበት አንጻር ነው። ሰርቪሱ እንግዲህ ሰሚራ እያየሽ ይሆናል። ይሄን ይመስላል ማለት ነው። ይሄ ሸዋር እስኪ ሌላ ከድር ጫማዬን አምጪልኝ። ይሄ እንግዲህ ሽንት ቤቱ መሰለኝ ገና ነው። ይሄ ደግሞ ሻወር ማለት ነው። ማሻአላ አወል ማሻአላ ጨራርሰ የለ ትንሽ አይደል የቀረው ሰርቪስ እስኪ እንጨምር። ስማ ሲሚንቶ አሁን ስንት ፈጀ? ኧረ አንዱ አንዱ በስንት ሂሳቡ ነው? እሪ ግን መሻለ ጣራው በጣም ረዝም። አየህ ይኸው አሁን የሆነ ነገር እናንተ ስትጀምሩ ስታስብ ተመልከት፣ 1245 ብር ማለት እንግዲህ ያው አንድ ኩንታል።
ያው አሁን በዚህ ሶስት ነው። አሁን ደውሎ ራሱ ሲቆጥ
አዎ አንተን ቀን
አታውቅበትም 10,000 ብር ነው የተበላው።
ያነ ሰው እኮ መሻላ ነው። እሪ ጣራው ግን አንተ መሻላ ግን አንተ ቤት ሲሰራ ይሰፋል። ወላሂ ሰርቪሱ በጣም ሰፊ ነው። አረ በጣም ሰፋፊ ነው። ይሄ ወላሂ ሰፋፊ ነው በጣም። ይሄ ሲሞላ ደግሞ በጣም ረዝም ነው ጣራው። ማሻአላ ተባረክ ረህማን ነው። ማሻአላ በጣም አሪፍ ነው። ደስ ይላል። የግቢው ነው። ውድ ተመልካቾች ልላችሁ የፈለግኩት ነገር አሁን እዚህ ማለት ነው ከሰርቪሱ ጋር የተያያዘ ነገር ብነግራችሁ ምንድን ነው፣ የሆነ ነገር ማድረግ ስትፈልጉ የሆነ ነገር ማሰራት ስትፈልጉ የቀን ቀጠሮ አያስፈልግም። ብር እጃችሁ ላይ ካለ ማለት ነው። አንድ ሰው ከሌለ የለውም፣ ካለው ግን ቀጠሮ አያስፈልገውም። ምክንያቱም አንድ ነገር እየጨመረ ነው የሚሄደው። አሁን ምሳሌ ሲሚንቶ በ400 ብር ሳለ ሁሉ ነገር ያኔ እንደዚህ ርካሽ ሳለ እዚሁ ነን ማለት ነው። ግን ከዛሬ ነገ ይቀንሳል እንደዚህ እንደዚህ እየተባለ ያው ከዚህ ደረጃ ደረስን ማለት ነው። 1240 ምናምን ያለው ያውም በቅናሽ ሌላ ቦታ አግኝቶ ማለት ነው። አሁን ያን እንግዲህ ይታያችሁ አሁን እርካሽ ተብሎ ማለት ነው። እና ውድ ተመልካቾች በጣም በጣም ያኔ የሆነ ነገር መስራት ከፈለጋችሁ እንትን አትበሉ። ነገ ዛሬ ማለት ይጨምራል። ያኔ የሆነ ነገር ይቀንሳል አይታሰብም ሊሆን ይችላል አላህ አይታወቅም የሚያመጣው ነገር። ሆኖም ግን ይቀንሳል ብለን ከምንዘናጋ ቢጨምርስ አንደኛ ስራውን በወቅቱ መላቀቅ ይሆናል። የማይቀር ነገር ከሆነ እጃችን ላይ ገንዘብ ካለ የሆነ ነገር ማድረግ ከፈለግን ማድረግ ነው ያለብን እንጂ የቀን ቀጠሮ እየሰጠን እንደዚህ ሰዓቱን መብላትና ገንዘብ መብላት ማስበላት የለብንም ማለት ነው እዚሁ ቁጭ ብለን። ስለዚህ የሆነ ነገር ስትፈልጉ በሰዓቱ በያዛችሁበት ነው ማስጨረስ ያለባችሁ ከሱ ሳላችሁ ማለት ነው። ብር ወሩ ሲሞላ እየተሰጣችሁ በሆነበት ሰዓት መሆን አለበት እንጂ ከየት ሀገር ስገባ እንዲህ አደርገዋለሁ እንዲህ አደርገዋለሁ የሚለው ኧረ ተይ ደሙ ነካሽ ነቀለቀሽ እኮ ያቃጥልሻል። አሁን ግን አልቋል። ይሄ እኮ ድሮም ወንድ ወንድ ነው። ይሄ
ወንድ ወንድ ሳይሆን ማገሩ ሲገባ እየቀነቀሰ ነው። ማገሩ ይሄ ሲሄድ ማለት ነው ወዲህ ወዲህ ማድረግ ስለማይችሉ እንዲህ ቀጥ ሲያደርጉ ቀንቀስ ያደርጉታል።
አይ አዎ፣ እንትን ቦታው ጠባብ ስለሆነ ማሻአላህ ወላሂ አልሐምዱሊላህ ማሻአላህ በጣም አሪፍ ነው። አሁን ከወዲህ ግን እኮ አይታጠርም አይደል? አወል ሽንቁር ሽንቁሪቱ ይቺ አዎ ግድግዳው አለው። ግድግዳው ስላለው ችግር የለውም። ማሻአላህ አልሐምዱሊላህ። እንዲህ ከቆመ እንግዲህ ከወዲህ እኮ በጣም ሰፊ ነው። አሁን ከወዲህ ማሻአላህ እስኪ ሲሚንቶ አሁን ተርፎብህ ነው እንዴ?
ማገር አሁን አስወርጄው ነው። አሁን እኮ አስወረድኩት። ይሄን አሁን ሁለት ተኩል አንደኛው።
አዎ ሀዛ ይቸዋል።
ያኔ ፊቱ ነው።
ሲሚንቶ ዙሮ ዙሮ አልሐምዱሊላህ በቂ ነው። ያው እንግዲህ ምርግ ነው የሚቀረው። ዚንጎ ተርፎ ነው። አ ምንድን ይሆን ምንድን ይሆን? ቆይ እስኪ